የተወጋን።
ታድዬ፣ እውነትም ታድዬ። አይ እናት ስም ማውጣት ታውቃለች። ሳልሞት ነፍሴ ሳትወጣ በመምጣትህ እድለኛ ነህ። ያንተ ነገር አንጀት አንጀቴ እንደበላው ብሞት ኖሮ ለእኔ ሁለተኛ ሞት ነበር። ታዴ ናስቲ ወደዚህ። ሰላም ነይ የኔ ልጅ እጅሽን ስጪኝ። እንዳትለያዩ፣ እንዳትራራቁ። ማርያም ረድታኝ የሁለታችሁን ውጤት ለማየት ብችል ደስታዬ ነበር። በዚሁ ቃሽ ካለኝና ምናልባትም ከሞትኩ ግን ፍቃዴን ገልጬላችሁ እንድሞት ነው ምኞቴ። ሰርጋችሁን ባልደግስም ልቤ ደግሷል። ከእንግዲህ በኋላ ሰላሜ ታዴ፣ ታዴም የሰላም ልትሆኑ ቃል ግቡልኝ።
በሽታ የደቆሰው ገላቸው እየተንዘፈዘፈ ሁለቱንም እጅ ለእጅ አያይዘው ከአንገታቸው ቀና አሉ። ሰላማዊትና እሱ ቢፈቃቀዱም የአሮጊቷ የእማማ ወደሬን ፈቃድ መጠየቅ አለብህ ብለው ነበር። እማማ ወደሬ ደግሞ ይኸውና ዛሬ ክፉኛ በበሽታ በሚደቆሱበት ሰዓት እንኳ የእሱ ነገር አሳስቧቸው ምኞታቸውን እየገለጹለት ነው። ደስታውን አልቻሉም። እማማ ወደሬም ደስ እንዲላቸው ምኞታቸው ምኞቱ መሆኑን ሊገልጽላቸው እግረ መንገዱን የፍቅረኛውን ከንፈር ሊሳለመው ፈለገና ሰላማዊትን በፊታቸው እቅፍ አድርጎ ከንፈሯን ሳማት። ሁለቱም በደስታ ተቃቅፈው የሰጧቸውን ያደራ ቃል ቀለበት አድርገው ባልና ሚስት ሆነው መተጫጨታቸውን ደጋግመው በመሳሳም በከናፍሮቻቸው ማህተም አረጋገጡላቸው። እማማ ወደሬ በደስታ ፈነደቁ። በሽታው የበለጠ ቀለል አለላቸው፣ ብርታትም አገኙ። እማማ፣ እኔና ሰላም ተፈቃቅደን በባልና ሚስትነት አብረን ለመኖር ተስማምተን የእርሶን ምርቃት በመጠባበቅ ላይ ነበርን። አሁን ያንን ፈቃዱን በማግኘታችንና የልባችን በመሳካቱ ደስታችን ወደር የለውም። ከዚህ የበለጠ ደግሞ ፍቅራችንን ፍቅር ደስታችንንም የበለጠ ደስታ የሚሆነው ከበሽታው ድነው በሳቅ በፈገግታ እያጨበጨቡ ሙሽሪት ልመጂ ሙሽሪት ልመጂ ያሉ ሰላምን ቢሰጡኝ ነው። ያንን እድል ካገኘው ለፈጣሪ ምስጋና ትልቅ ይሆናል በማለት ልባቸውን ይበልጥ በደስታ ሞቀላቸው።
ታዴ፣ እኔ ከእንግዲህ በኋላ ምን ጊዜም ወደማይቀርልኝ የሞት ቀጠሮ ተጓዥ ነኝ። ይህንን የዛሬውን ሁኔታ ለማየት ሁሌም ልቤ ጓጓ ይመኘው ነበር። ያንተን ሐሳብ የሰላምን ውሳኔ ሳላውቅ እኔ ብቻ ብመኘው ዋጋ አልነበረውም። ይህንን ፈርቼ እስከ ዛሬ አልገለጥኩትም እንጂ ሁሌም ሐሳቤ ይኸው ነበር። ዛሬ ያስጠራውህ ሞት ሳይቀድመኝ ይህንን ምኞቴን ገልጬ የእናንተን ሐሳብ አውቄ እሺ ካላችሁኝ ደስ ብሎኝ ደስ እያለኝ መንፈሴ ታድሶ እንድሞት ነበር። በእውነቱ እመቤቴ ማርያም ረድታኛለች። የምኞቴ ተሳክቷል። ደስ አሰኝታችሁኛል። ጥርሴ ባይስቅ፣ እጄ ባያጨበጭብ፣ ጉሮሬ ባይዘፍን ልቤ አምሯል ሸገኑ ብሎ ዘፍኗል። ይሁን ብለናል፣ ይሁን ብሎ አጨብጭቧል። ከእንግዲህ ጊዜ ሳታጠፉ ዛሬ ነገ ሳትሉ ጎጇችሁን አሙቁ። ሁሉ ነገር በልጅነት ያምራል። ሰላምም እስቲ ይብቃት። ከእንግዲህ ያንተው ሀብት ስለሆነች እንደ ሀብትነቷ ጠበቅ አድርገህ ያዛት።
ሰላማዊት የእማማ ወደሬ ንግግር ከአንጀቷ ጠብ ብሏል። ተደስታለች። የምትወደው ታዴን ለማግባትና ከዚያ አስቀያሚ ኑሮ ለመላቀቅ የአሮጊቷን ምርቃት ትፈልገው ነበር። ዘወትር ስለታደሰው ቁም ነገረኝነት፣ ስለታደሰ አዋቂነት ሲያወድሱ እየሰማች ልቧ የበለጠ እየወደዳቸው ሄዶ ነበር። ሰው መቼም የወደደውን ነገር ሲወዱለት እሰይ እሰይ ብለው ሲያደንቁለት ደስ ይለዋል። እማማ ወደሬም ታደሰን የሚያመሰግኑበት ቃላት እያጠራቸው ሲክቡት ልቧ በደስታ ይጠግብ ነበር። ሆስፒታል ይዤዎት ልሂድ ማማ ሲል ከአንገታቸው ቀና እያደረገ ጠየቃቸው።
ቆይ እስቲ ታዴ፣ እትዬ ስመኝ የሚያመጡልኝ የአበሻ መድኃኒት አለች። መጀመሪያ እሷን ልሞክርና ካልተሻለኝ ትወስደኛለህ። አሁን እኮ ቀለል እያለኝ ነው። ታዴ፣ ይሄ የአበሻ መድኃኒት እኔ አላምንበትም። ምን ያህል ያስተማምነናል? ሆስፒታል ይዘናቸው ብንሄድ አይሻልም?
አለች ሰላማዊት። እንደሱ እንኳን አትበይ ሰላም፣ አንዳንድ ጊዜ ቁና ሙሉ ኪኒን ብትቅሚ 1000 መርፌ ብትጠቀጠቂ የማይድነውን በሽታ ከስሩ ነቅሎ የሚጥለው የአበሻ መድኃኒት አይደለም እንዴ?
ይሄን ያክል?
ምን ማለትሽ ነው ሰላም? የአበሻ መድኃኒት እኮ መጠኑን ካለማወቅ እንጂ ፍቱንነቱን ራሳቸው ሐኪሞቹ የሚክዱት አይደለም። የሚነቀል ስር፣ የሚበጠስ ቅጠል፣ የሚዋጥ፣ የሚታኘክ፣ የሚጠጣ። አንገሸገሻትና ትከሻዋን ሰበቀች።
እድሜ ልካችንን የኖርነው በአበሻ መድኃኒት ነው። ለትንሹም ለትልቁም ወደ ሐኪም ቤት መሮጥ አሁን አሁን የመጣ ፈሊጥ ነው
አሉ ወይዘሮ ወደሬ የታደሰን ሐሳብ ደገፉት።
ለመሆኑ ምን አይነት መድኃኒት ነው ወይዘሮ ስመኝ የሚያመጡት እማማ?
ሰላማዊት ተናግራ ሳትጨርስ
እንደምን ዋላችሁ ቤቶች
አሉና ወይዘሮ ስመኝ ወደ ቤት ዘለቁ።
እግዚአብሔር ይመስገን እትዬ ስመኝ በጎኛለው። አይኔም ትንሽ ገለጥ ብሏል። ደስ ደስም ብሎኛል
አሉ ወይዘሮ ወደሬ።
ድነሽ የለም እንዴ? ቅድም ጽጌ ስጠራኝ እኳ በቃክታ ነበር። ወቸ ጉድ! ስመጣ አላየውሽም። የት ሄደሽ ነበር ሰላማዊት?
አንዴ የማያውቁትን አዲሱን እንግዳ፣ አንዴ ደግሞ ሰላማዊትን ተራ በተራ እየተመለከቱ ወደ ወይዘሮ ወደሬ አመሩ።
በጣም ሲብስባቸው ጊዜ ሆስፒታል እንዲወስዳቸው እሱን ለመጥራት ሄጄ ነው።
ወደ ታደሰ ለማመልከት አንገቷን ወደሱ እየሰበቀች
ኤዲያ ሆስፒታል ሆስፒታል፣ ለሁሉ ነገር ሆስፒታል መሮጥ ምን ያስፈልጋል? ትንሽ የምች መድኃኒት አምጥቼላታለሁ። አሁን ነው ቀጥ የሚያደርግላት። እንደዚህ እስከሚብስባት ድረስ ሳትነግሩኝ በመቅረታችሁ እንጂ ገና ድሮ ነበር ቀጥ የሚያደርግላት። ምን አለበት ይህን ያክል ቤቴ ሩቅ አይደል? እንኳን ለእሷ አዳሜ በኔው አይደለም እንዴ ቆሞ የሚሄደው?
በስጨት ብለው ተናገሩና ያመጡትን ቅጠል በውሃ እሽት እሽት አድርገው በብርጭቆ ውስጥ ከጨመሩት በኋላ አረንጓዴ የሆነ የወጣውን ፈሳሽ ነቅነቅ አድርገው ወደ በሽተኛው አፍ አስጠጉላቸው።
በይ ሳታጣጥሚ ጅው አድርጊው።
የምሬቱ ነገር አይነሳ። ቢያድናቸውም ቢገላቸውም አይናቸውን ጨፍነው ጅው አድርገው ጨለጡት። ሰላማዊት ፊቷን አዞረች።
እንዲያ ነው ጎሽ። ኧረ ጎበዝ ነሽ አንቺ። በዚህ አይነትማ ቶሎ ነው ድነሽ የምትነሺው
አሉ ወይዘሮ ስመኝ።
እስቲ እምዬ ማርያም እጆን መድኃኒት ታደርግልኝ እትዬ ስመኝ
አሉ በሽተኛዋ ተመልሰው ጋደም እያሉ። ወይዘሮ ስመኝም ቡና ተፈልቶላቸው እየተጨዋወቱ ቆዩና ተሰናብተው ሄዱ። ከምሽቱ 5 ሰዓት ተኩል ሆኗል። ሀብተ ጊዮርጊስ ድልድይ ከአስፋልቱ መንገድ ፈንጠር ብሎ ከአቡነ ጴጥሮስ ሐውልት ወደ መርካቶ በሚወስደው መንገድ ላይ በስተቀኝ በኩል እርስ በርሳቸው ተደጋግፈው ከቆሙት የጭቃ ቤቶች መካከል በአንደኛዋ ዳንኪራው ጦፏል። ቀን ቀን ቡና ቤት ውስጥ በገንዘብ ተቀባይነት በምትሰራውና ማታ ማታ ደግሞ በመኖሪያ ቤቷ ውስጥ የአልኮል መጠጦችን እየሸጠች እንግዶቿን በምታስተናግደው በማህሌት ቤት እየተደነከረ እየተጨፈረ ነው። ማህሌት በዚያ አጭር ቁመቷ ላይ የለበሰችው ጮማ ተከምሮ በድንገት ስትታይ የምትገላበጥ እንጂ የምትራመድ መሆኗ የሚያጠራጥር ቀይ አፍንጫ ጎራዳ ሴት ናት። ማህሌት ወደዚያ ስትሄድ ወደዚህ የመጣች እየመሰለቻቸው ቁጭ ብሎ የጠበቋት ጓደኞቿን ብዙ ጊዜ ጉድ ያደረገች ጉደኛ ሰው ነች። በዚህ ጠባብ ቤቷ ውስጥ የመሸኛ ግብዣ የተደረገላቸው ሰዎች ተሸኝተዋል። በመስሪያ ቤት እድገት ያገኙ ሰራተኞች ማህሌት ቤት እያሉ እየተቀጣጠሩ ጽዋቸውን አንስተዋል። ለእንኳን ደህና መጣችሁ እንግዶች ተጋብዘዋል። የተለያዩ የግብዣ ስነ ስርዓቶች በተለያዩ ጊዜያትና አጋጣሚዎች ተካሂደዋል። ማለፊያ ገንዘብ እስከተከፈላት ድረስ ማህሌት የሚያምሩ ጥርሶቿን ፍልቅቅ ሙትክ ሙትክ የሚሉ ጉንጮቿን ስርጉድ እያደረገች በጥሩ አስተናጋጅነት እንግዶቿን አስተናግዳ ሸኝታበታለች። ዛሬ በታደሰ አስተባባሪነት የመሸኛ ይሁን የመዝናኛ ውሉ ያልታወቀ ግብዣ እንድታዘጋጅ ተነግሯት አልኮል በየአይነቱ ቀርቦ ጮማ እየተቆረጠ ሊጠጣ፣ ሊዘለል፣ ሊጨፈር የጠየቀችው ሞቅ ያለ ክፍያ ተከፍሏታል። በዚህ የግብዣ ስነ ስርዓት ላይ የሚገኙት አምስት ወንዶች ናቸው። ሙዚቃው ጦፏል። ተጋባዦቹ ከሙቀቱና ከሙዚቃው ጋር እንደ ውሃ የሚጨልጡት አልኮል ተጨምሮ መስከር ብቻ ሳይሆን እብደት ቀረሽ ዝላይ እየዘለሉ ናቸው። በስካር ላይ ስካር የሚጨምረው የሚያብረከርከው ሙዚቃ ደግሞ በረዥሙ ተለቋል። አንቺ ከቶ ግዴለሽም፣ ስለ ፍቅር አይገባሽም፣ ሁሉን ነገር ረስተሽው ችላ ብለሽ ስለተውሽው ቻልኩት ፍቅርን ለብቻዬ፣ ስለዚህ ትቼሻለሁ ይቅር፣ ስላልገባሽ የፍቅር ሚስጥር ትቼሻለሁ አትምጪ ይቅር። ችክ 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 ወገብ ብጥስ ቅንጥስ ይላል። አንዳንዱ ደናሽ ሳይሆን ዳንግላሳ የሚመታ ፈረስ ይመስላል። ማህሌት የወንዶቹ ጭፈራና ዝላይ ፈንቅሏት እዚያ መሃላቸው ገብታ እንደ ግንድ እየተገላበጠች ነው። መቼም ከጭንቅላት ቀጥሎ ያለው የሰው ልጅ አካል በማህሌት ዘንድ አለ ለማለት የሚያስደፍር አልነበረም። ያቺኑ አንገት ተብዬ እየወዘወዘች ከትከሻዋ እየተርገፈገፈች እያሳበደቻቸው ነው። በአምስት ወንዶች መካከል የተገኘችው ብርቅዬ ሞናሊዛ ሆናላቸው ደብለል ደብለል ዞር ዞር ደግሞ ከትከሻዋ መታ መታ ወረድ ቀና እያለች ልባቸውን እያጠፋችላቸው ነው። ከታደሰ በስተቀር ሌሎቹ በደስታ ብዛት የሚሆኑትን አሳጥቷቸዋል። አራቱም በየልባቸው ማህሌትን ተመኝተዋታል። ምን ችግር አለ? የራሳቸውን ስሜት የሚያርኩበት ብቻ ሳይሆን የሌላ ሰው ስሜት ጭምር የሚማርኩበት ረብጣ ገንዘብ ተይዟል። በዚሁ መካከል ግን ሰዓቱ እየበረረ ነበር። ማህሌት ወደ ታደሰ ጆሮ ጠጋ አለችና፣
ታደሰ እስከ 6 ሰዓት ብቻ አልነበረም እንዴ የተነጋገርነው? ሩብ ጉዳይ ሆነ እኮ። ሁኔታችሁን ስመለከተው ሙሉ ሌሊት የሚበቃችሁ አልመሰለኝም
አለችው። ታደሰ እጇን ሳብ አደረገና ወደ ሁለተኛዋ ክፍል ወደ ጓዳዋ ውስጥ ይዟት ገባ። ማለት ከ6 ሰዓት 1 ደቂቃ ቢያልፍ የተነጋገርንበትን ዋጋ በእጥፍ እከፍልሻለሁ። በዚህ በኩል በፍጹም ሐሳብ አይግባሽ። በእኔ ታዩ ሰዓት አልፏል ብለሽ ጨዋታሽ እንዳትቀንሽባቸው፣ ፊት እንዳትነሻቸው፣ እንደ ልባቸው ይጨፍሩ፣ ይዝለሉ። ዛሬ የመዝለያ የመጨፈሪያ ቀናቸው ስለሆነ ሌላ ንግግር ተናግረሽ እንዳታስቀይሚያቸው። ለስለስ ደግሞም ኮስተር ባለ አነጋገር አስጠነቀቃት። ልቧ ተረጋጋና ተያይዘው ወደ ጭፈራው መሃል ገቡ። አንዱ በአንዱ ላይ እየወጣ እየቦረቀ ለጤናችን እያለ መለኪያ ለመለኪያ እያጋጨ ተዝናና። ለሁሉም ነገር ድፍረትና ወኔ የሚሰጠውን አልኮል በብዛት ወስዶ ሰውነቱን በሚገባው ሟሟቀ። ታደሰ ወጣ ገባ እያለ አካባቢውን ያጠናል። የሙዚቃ ድምፅ ይቀነስ፣ ጩኸት ቀንሱ እያለ የአካባቢው ነዋሪ እንዳይረበሽ ማስጠንቀቂያ እየሰጠ ብቅ ጥልቅ ይላል። በዚያ አድረው በሚጨስበት፣ ሙቀቱ ጨፋሪዎቹን በትኩስ ላብ በሚዘፍቅበት፣ ሙዚቃው ልብ እየነጠቀ እንደ ጋላቢ ውሃ ሽቅብ በሚያዘልልበት፣ አልኮል እንደ ፏፏቴ በሚፈስበት፣ የሚገኘው የወደፊት ብሩህ ተስፋ የሚቆጠረው የገንዘብ ብዛት በሚያጓጓበት አስደሳች ዓለም ውስጥ እያሉ ልክ 6 ሰዓት አናቱ ላይ ሲሆን እጅ ወደ ላይ፣ እጅ ወደ ላይ የሚል ድምፅ ሲሰማና በሩ ሲበረገድ አንድ ሆነ። ማህሌት ከድንጋጤዋ የተነሳ ያ ዝሆን የሚያክለው ግዙፍ ሰውነቷ እንደ ባሉን ለቀቃትና እንደ ሕፃን ልጅ ሮጣ አልጋዋ ስር ገብታ ተደበቀች። ከሁሉ ቀድሞ እጁን ያነሳው ታደሰ ነበር። አለቃቸው እጁ መስጠቱን ሲያስተውሉ ሁሉም ተስፋ ቆረጡና እጆቻቸውን ወደ ሰማይ ሰቀሉ። በየኪሳቸውና በየጉያቸው የደበቋቸውን ሰንጢዎች፣ ሰንሰለቶች፣ መሰርሰሪያ ለመሸሸግ ወይም ለመወርወር ፋታ አላገኙም ነበር። ፖሊሶቹ እጅግ ቅልጥፍና በተሞላበት መንገድ ኪሶቻቸውን ፈተሹና መሳሪያዎቹን በቁጥጥር ስር ዋሉ። ብዛት ያለው ገንዘብና ከታደሰ ኪስ የተገኘው አንድ ሽጉጥን በቁጥጥር ስር እንዲውል ተደረገ። በዚህ ሁሉ ትርምስ ውስጥ ግን ያ ሸለመጥማጥ አበራ በጓዳ በኩል ተሽሎክልኮ በር በርግዶ አጥር ጥሶ አጥር ዘሎ ሲያመልጥ ከታደሰ ጋር አራቱ ተያዙ። ፖሊሶቹ ወሮበሎቹ በቁጥጥር ስር በመዋላቸው ምክንያት ዛሬ በሌሊት ቤቱን ሰብሮ በመግባት ሕይወቱን ለማጥፋት ቀብድ የተቀበሉለት የቡና ነጋዴው የአደም ሁሴን ሕይወት ተረፈች። 10,000 ብር ከአደም ላይ የተበደረው ኡስማን አብደላ የተበደረውን ገንዘብ ለመመለስ ፈቃደኛ ሆኖ አልተገኘም። ጫማው ላይ ወድቆ ምሎ ተገዝቶ የተበደረውን ገንዘብ ከለከለው። ኡስማን፣ ገንዘቡን ስትቀበለኝ የነበረህን ሁኔታ ታስታውሳለህ አይደለም? ዘመድ አዝማድ ልከህ ደጅ አስጠንተህ ከነወለዱ ለመክፈል ተስማምተህ ነበር። የኔ ፍላጎት ወለዱ ቀርቶ ዋናውን ብቻ እንድትመልስልኝ ነው። ከገባህ ውለታ ውጪ 4 ወር ከ15 ቀን ጠብቄሃለሁ። እምቢ የምትለኝ ከሆነ ግን በሕግ ልጠይቅህ እገደዳለሁ ሲል አስጠንቅቆት ነበር። ኡስማን የአደምን ማስጠንቀቂያ ከሰማ በኋላ አደም ገንዘቡን ስታበድረኝ ጽሑፍም ሆነ የሰው ማስረጃ እንዳለህ አውቃለሁ።
እኔም ገንዘብህን ላለመስጠት ሳይሆን ሀጃዬ ስላልሞላልኝ ነው። እባክህ ትንሽ ጊዜ ስጠኝ
በማለት ዋሽቶት ነበር። ጊዜ ስጠኝ ያለው ዕዳውን ለመክፈል ሳይሆን ነፍሰ ገዳዮቹን በ2,000 ብር ገዝቶ አደምን ለማስገደል 8,000 ብር ለማትረፍ ነበር። በዚሁ መሰረት እነኚህ ኡስማን የገዛቸው የወሮበላ ቡድን አባላት ለወንጀል መፈጸሚያ ከያዟቸው መሳሪያዎች በተጨማሪ ወንጀሉን ለመፈጸም የተቀበሉት ቀብድ ታደሰ በሰጠው መረጃ መሰረት በቡድኑ አባል በጥጋቡ ኪስ ተገኘ። ታደሰም ከወሮበሎቹ ጋር አብሮ እየተነዳ ወደ ፖሊስ ጣቢያ ሄደ። ከጠዋቱ 3 ሰዓት ነው። የፖሊስ ጣቢያው አዛዥ ከፊት ለፊታቸው ባለው መዝገብ ላይ አንገታቸውን ደፍተው ሰነዶችን ይመረምራሉ። ቁመታቸው አጠር ያለና ጸጉራቸው ሸበት ጣል ጣል ያደረገበት ከዕድሜያቸው ገፋ ቢሉም በእንቅስቃሴያቸው ቆፍጠን ያሉት የፖሊስ አዛዥ በሩን ቆርቁሮ በደስታ እየፈነደቀ ወደ እሳቸው የሚመጣውን ሰው ሲያዩ ፋይሉን መልሰው ዘጉና አጸፋውን በደስታ እየሳቁ እጆቻቸውን ግራና ቀኝ ዘርግተው በእቅፋቸው ተቀበሉት።
ይህ ነው የንጹሕ ዜጋ መለያው። ይህ ነው የራስን ክብረ ሕሊና ከወቀሳ የሚያድን አኩሪ ተግባር፣ በረቀቀ ዘዴ ወንጀለኞችን የማጥመጃ መረብ። በሰጠኸው ትክክለኛ መረጃ መሰረት ሁሉንም ተደጋጋሚ የወንጀል ሪከርድ ያለባቸው መሆኑ ተረጋግጧል።
እያስመዘገብክ ያለው ተግባር ሰራዊታችን እንዲኮራብህ የሚያደርግ ነው። በርታ።
ጥልቅ የምስጋናና የሞራል ድጋፍ ሰጡት። ታደሰ ለተሰጠው የሞራል ድጋፍ እጅ ከነሳ በኋላ ስለ ወደፊቱ ከአዛዡ ጋር ሲወያይ አረፈደ። ታደሰ በሰራው መልካም ስራ አደም ከሞት ተረፈ። በኡስማን አማካይነት የተገዙ ወሮበሎች ሊሰነዝሩበት የነበረው የሞት ሰይፍም ወደ ሰገባው ተከተተ። እድሜ ለታደሰ። በአንጻሩ ደግሞ ኡስማን በአደም ሕይወት ነግዶ ለማትረፍ አቅዶ በፈጸመው የወንጀል ድርጊት ምክንያት ተጠያቂ ከመሆኑ በተጨማሪ ከ10,000 ብር ዕዳ ለመዳን የቀየሰው ዘዴ ከሽፎና ለነፍሰ ገዳዮች ከከፈለው ተጨማሪ 2,000 ብር ጋር ተዳምሮ ከ12,000 ብር ባለዕዳነቱ ጋር ፊት ለፊት ተፋጠጠ። ታደሰ ይህንን ሁኔታ በቀጥታ ለአደም ሪፖርት አደረገለት። ኡስማን በነገሩ ክፉኛ ደነገጠ። አደም ወሮበሎችን በገንዘቡ ገዝቶ ደግሶለት ስለነበረው የግድያ ዕቅድ ሐቁን በዝርዝር አጣርቶ አረጋገጠ። በመጨረሻም ሕይወቱ እንድትተርፍ ለተባበረው ለታደሰ ጥልቅ ምስጋናውን አቀረበና ከጠላቱ ሊሰነዘርበት የሚችለውን ማንኛውንም አደጋ ለመከላከል አስፈላጊውን ጥንቃቄ መውሰድ ጀመረ። ጉለሌ አካባቢ ታደሰ የተከራያት ሁለት ክፍል ቤት ለብዙ ጊዜ ተዘግታ የከረመች ሸረሪት ያደራባትና ግድግዳዋ የተላላጠ ነበር። አሁን ግን ቀለም ተቀብታ ሲረግጡት ቡን ይል የነበረው ጣውላዋ በሰም ታሽቶ አብረቅርቃለች። ጠረጴዛና ወንበሮች ተኮልኩለውባታል። ጠጅና ጠላ በጠርሙስ ተሞልቶ ከላይ በነጭ ወረቀት በቄንጥ ተሸፍኖ በየጠረጴዛው ላይ ተደርድሯል። ሸክላ ሳህኖች በየጠርሙሶቹ መሃል መደዳውን ተቀምጠዋል። የሸረሪቶችና የአይጦች መፈንጫ ሆና የከረመችው ጎጆ ሰርገኞች የሚታደሙባት፣ ዋንጫቸውን እያጋጩ የሚጨፍሩባት፣ ሙሽሮች ደግሞ የፍቅር አክርማቸውን የሚቀጩባት ጫጉላ ቤት ለመሆን ቅድመ ዝግጅት አጠናቃለች። ልዩ ሆና ደምቃለች። አዎን፣ ታደሰ ሰላማዊትን የሚያገባበት ቀን ዕለተ እሑድ። የዛሬዎቹ ሙሽሮች በማዘጋጃ ቤት በሽማግሌዎች ፊት በወረቀት ፊርማ ሳይሆን ተፈቃቅደውና ተማምነው ሊቆራኙ የተዘጋጁበት ቀን ነው። ዛሬ ሰላማዊት ከእስር ቤት ወጥታ ወደ ነጻ ሕይወት ለመቀላቀል ከዚያ ስቃይ ከበዛበት የሴተኛ አዳሪነት ሕይወት ተላቃ ከምትወደው ሰው ጋር አብራ ለመኖር እምነትን ብቻ ውል አድርጋ ፍቅርን ብቻ ሰማንያ አድርጋ አዲስ ሕይወት ለመጀመር የተዘጋጀችበት ቀን ነው። እማማ ወደሬ እድለኛ ሆኑ። የወይዘሮ ስመኘነች መድኃኒት አድርጎላቸው ከሞት ተረፉና በልባቸው ስቀው አጨብጭበው መርቀው ያስተሳሰሯቸው ልጆቻቸውን ለመዳር በቁ። እንደተመኙት በጥርሶቻቸው እየሳቁ በእጆቻቸው እያጨበጨቡና ልባቸው በደስታ እየጨፈረች በአዲስ ነጭ የአገር ባህል ልብስ አጊጠው በእናትነት ወግ ሙሽሪትን ለሙሽራው ለማስረከብ ጉድ ጉድ ለማለት ታደሉ። ሰላማዊት አምራለች፣ ተውባለች፣ የውቦች ውብ የቆንጆዎች ቆንጆ ሆናለች። በአማራ አለባበስ አጊጣ ፀጉሯን በወጉ ተሰርታ አይኖቿ ኩል ተኩለው እንደ ጽጌረዳ አበባ ፈክታለች። ሸርሙጣ ከሚል ወራዳ ስም ተላቃ ሙሽሪት የመባል ወግ ማዕረግ ደርሷታል። የተለያዩ ወንዶችን በወሲብ እያስተናገደች መኖር ከጀመረች ወዲህ ወደር የሌለው ደስታ ያገኘችበትና እንደ አዲስ የተወለደችበት ቀን ሆኖ የተሰማት ገና ዛሬ ነው። ከዛሬው ዕለት ጀምሮ ከምትወደው ሰው ጋር እስከ መጨረሻው በፍቅርና በደስታ ልትኖር የእገሌ ሚስት ባለትዳር ተብላ ልትጠራ ነው። ሰላም፣ እንግዲህ ጣታችሁን ቶሎ ቶሎ በሉና ጨርሱ፣ የመምጫ ሰዓታችሁ እየደረሰ ነው አሉ ወይዘሮ ወደሬ ተፍ ተፍ እያሉና የምትኳኳለውን ልጅ በፍቅር እየተመለከቱ። ዛሬ ሰላማዊትን በማስዋብና አስፈላጊውን እንክብካቤ በማድረግ በኩል ሙሉ ኃላፊነቱን የወሰደችው ጽጌ ነች። ያቺ ገበያዋን የዘጋችባት ልጅ፣ ያቺ ለሰፈሩ ሴተኛ አዳሪዎች ምላስ አሳልፋ የሰጣቻት ልጅ ሰፈሩን እስከ መጨረሻው ጥላላት ልትሄድ ነውና ከዚያ በፊት የነበረውን ቂም፣ ከዚያ በፊት የነበረውን የጥላቻ ስሜት ፍጹም እርግፍ አድርጋ ረስታ እንደ ታላቅ እህት እየተንከባከበች የውበቷን እንከን እየነቀሰች አሳምራ እያዘጋጀቻት ነው። እሺ ማማ ጨርሰናል እኮ አለች ጽጌ እየተጣደፈች። ወይዘሮ ወደሬ ዛሬ ሁኔታቸው መቼም ለጉድ ነው። ወልደው አሳድገው ለትዳር እንዳበቋት ልጃገረድ ሰላማዊትን 10 ጊዜ እየተመለከቱ ውበቷን እያደነቁ ሁለመናቸው በደስታ ስቋል። የፊታቸው ፈገግታ ከእርጅናቸው ውስጥ ደብዝዞ ብቅ ባለው የልጅነት ውበታቸው ምክንያት ለወትሮ መወላገዱ ከሩቅ ይታይ የነበረው ጥርሳቸውን ሁሉ አሳምሮታል። ሰላማዊት ጣጧን ጨራረሰች። ዝግጁ ሙሽሪት ሽቅርቅር ዝንጥ አለች። የዛሬው የሰላማዊት ሙሽርነት በሚስጥር ቢያዝም አልፎ አልፎ ማፈትለኩ አልቀረም ነበር። ጽጌ ለጓደኞቿ ሹክ ብላቸው ውስጥ ውስጡን ወሬው ተዳርሶ ለአንዳንዶች የቡና ማጣጫ ሆኗቸዋል። በሰላማዊት ጉዳይ የተነጋገሩባት ሴተኛ አዳሪዎቹ ብቻ አልነበሩም። ከእማማ ወደሬ መሸታ ቤት ፊት ለፊት ባለው ትልቅ የመኖሪያ ግቢ ውስጥ የሚኖሩት የነጋዴው የአቶ ዘላለም ልጅ ተማሪዋ ምንተስኖትም የዚሁ የሐሜት ሱሰኞች በሽታ ለክፏት የውጩን በር ከፍታ ጓደኛዋ ሊባኖን ስታስገባት ሰላማዊትን እያማችላት ነበር።
ኡቴ የሸርሙጣ ሙሽራ አይተንም ሰምተንም አናውቅም።
ከንፈሯን ወደ ጎን እየሸረመመች
በቀደም የነገርሽኝ ነው አይደል? እውነት ልታገባ ነው እንዴ?
አለች ሊባኖስ ወደ ግቢው እየዘለቀች።
ከየት የመጣ ፋራ ነው በእናትሽ! የጠላ ቤት ሸርሙጣ ሚስቱ ለማድረግ አበሳውን የሚያይ አይገርምም?
እንጡላ እስከሚታይ ድረስ አፏን ከፍታ ሳቀች።
ፍቅር ከያዘው ምን ታደርጊዋለሽ? እንኳን ሴተኛ አዳሪ ሰው ከወደደ ማንንም ማግባቱ ይቀራል
አለች ሊባኖስ።
ለጊዜው መደበሪያ ልታደርገው ካልሆነ በስተቀር አብራው ትኖራለች የሚል እምነትም የለኝም። እንደሱ ብለሽ ባትደመድም ይሻላል። አብዛኞቹ ሴተኛ አዳሪዎች የችግር ማዕበል ገፍትሮ ዳር ሲጥላቸውና ዙሪያው ገደል ሲሆንባቸው እንጂ ፈልጎ የገቡበት አይደለም። አጋጣሚውን ካገኙ ቤተሰብ መስርተው በታማኝነት ለመኖር ምንም የሚያግዳቸው ነገር ይኖራል ብዬ አላስብም። ቅድስት እንደነገረችኝ ከሆነ ደግሞ ሰላማዊት በጣም የምታሳዝን ልጅ ናት። ወላጆቿ የሞቱባት፣ ምን የመሰለ ወንድሟን ማጅራት መቺዎች ደብድበው ያለ ረዳት ያስቀሯትና ትምህርቷን አቋርጣ እዚህ ሕይወት ውስጥ ለመግባት የተገደደች አሳዛኝ ልጅ መሆኗን አጫውታኛለች። እንደኔ እሷን ያገኘ ባል የታደለ ነው
ስትል ሊባኖስ ምንተስኖትን ተቃወመቻት።
ምነው ጠበቃውን ሽላት በእናትሽ። እኔ በበኩሌ በየቀኑ አዳዲስ ባሎችን እያገባችና ገላዋን እየቸረቸረች የኖረች ሴት ሰፊ ልማዷን እርግፍ አድርጋ በጠባብ ጎጆ ውስጥ ዲቃሏን እያጫወተች መኖርን በቀላሉ ትለምዷለች ብዬ አላስብም። የአባላዘር በሽታን በጅምላና በችርቻሮ ከሚያከፋፍሉ ዝሙተኞች ጋር ለግብረ ስጋ መውደቅና መነሳት ኑሮ መሆኑ ነው እንዴ? ሰፊ ልማድ የምትይውስ ከፍላጎት ውጪ ስሜት አልባ ገላን እየቸረቸሩ ሳንቲም በመለቃቀም የሚገኝ ነው እንዴ? በየቀኑ መኳኳሉና አዳዲስ ልብስ መቀያየሩ ትርጉም ያለው መሰለሽ? ውጫዊ መብለጭለጭ እኮ ውስጣዊ መብለጭለጭን አያመጣም። ቢከፍቱት ተልባ ነው። የምትወጂውና የሚወድሽ የትዳር ጓደኛ ስታገኚ፣ ተስሞ የማይጠገቡ ሕፃናት እናት ሆነሽ መኖር ስትጀምሪ ብቻ ነው ኑሮ ኑሮ የሚሆነው። ትዳሬን፣ ሚስቴን፣ ልጆቼን የሚል አሳቢ ባል ካገኘሽ ደግሞ ከዚህ በላይ ደስታ፣ ከዚህ በላይ እርካታ ይኖራል ብዬ አላስብም። አንቺ እንደምትይው አይነት ባል እንደዚህ በቀላሉ የሚገኝ ቢሆን እሰየው ነበር። ትዳሬን፣ ልጆቼን የሚልና ከራሱ በፊት ለትዳሩና ለልጆቹ የሚያስብ ወንድ ደግሞ ሚስት ለማግባት የጠላ ቤት ሸርሙጣን የመጀመሪያ ምርጫ ያደርጋል የሚል እምነት የለኝም
አለች ምንተስኖት ባለመሸነፍ ስሜት።
መገናኛ ቦታቸው ጠላ ቤትም ሆነ መናፈሻ ውስጥ ዋናው ቁም ነገሩ መግባባቱና ልብ ለልብ መተዋወቁ ነው። የባሏን ቀለዋጭ አይኖች እንደ ጋሪ ፈረስ የመከላከል አቅም ያላትና ከትዳሩ ውጪ እንዳያይ የማድረግ ችሎታ ያላት ሚስት ከሆነች የተገናኙበት ቦታ የተለየ ትርጉም ይኖረዋል ብዬ አላስብም። መገናኛ ቦታ በትዳር አብሮ ለመዝለቅ ልዩ መመዘኛ አይሆንም። ባሏ ፍቅርን ሲፈልግ እጭ የምትለው ከሆነና የራሷን ስሜት ብቻ የምታዳምጥ ከሆነ ግን መገናኛ ቦታቸው ቤተ መንግስት ውስጥ ቢሆን እንኳ አብረው ሊዘልቁ አይችሉም። የትም ተገናኙ የት እውነተኛ ፍቅርን ከሚስቱ የሚያገኝ ባል ፍቅሩን ወደ ጎን ትቶ ስለተገናኙበት ቦታ በመጨነቅ ትዳሩን ያፈርሳል ብዬ አላስብም። ዋናው ቁም ነገር ልብ ለልብ መፈቃቀዱ ነው። ከመሸታ ቤት ሚስት የማትገኝ መስሎሽ ከሆነ ግን በተጋቡ ማግስት በየፍርድ ቤቱ ለፍቺ የሚጓተቱ በሙሉ ከመሸታ ቤት የተገኙ ሚስቶች ያለመሆናቸውን ጠይቀሽ እውነቱን ስትረጂ ያን ጊዜ የበለጠ ይገባሻል። እንደኔ እንደኔ ከመሸታ ቤት የሚገኙ ሚስቶች ችግሩን በሚገባ ቀምሰው የተቀጡ በመሆናቸው ትዳራቸውን ጠበቅ አድርገው ለመያዝ የሚሻሉ ይመስለኛል። ቀስ በቀስ ወደ ሌላ ፍልስፍና ውስጥ እየገባን ስለሆነ እዚህ ላይ አቁመን ወደ ዋናው ጉዳያችን ብናመራ አይሻልም?
አለች ምንተስኖት።
አንቺ ስላመጣሹ ነው እኮ ምንቲ። ደግሞም ርዕሳችንን ብዙ የለቀቅን አልመሰለኝም። አንቺም እኔም በጾታችን ሴቶች በመሆናችን በቀጥታም ሆነ በተዘዋዋሪ ይመለከተናል። ለዛሬው ግን እንዳልሽው በዚሁ እናብቃና ወደ ጥናታችን እንግባ
አለች ሊባኖስ። ምንተስኖትና ሊባኖስ ብቻ ሳይሆኑ የሰላማዊትን ጋብቻ አስመልክቶ ሹክሹክታውን የሰሙ ሴተኛ አዳሪዎች በሙሉ ሲንሾካሾኩና ስሟን እንደ ማስቲካ ሲያኝኩት ነበር የከረሙት። ግማሹ እሰይ ሲል፣ ግማሹ በቅናት እንደ ሽንኩርት ሲልጣት ነው የሰነበተው። በአካባቢዋ ያሉት ብዙዎቹ ሴተኛ አዳሪዎች ቢቀኑባትም በአንድ በኩል ደግሞ እፎይ ብለዋል። ወንዱን ሁሉ ያንጋጋች፣ እርስ በርሱ ያተራመሰች፣ ገበያቸውን ያቀዘቀዘች ናትና ከዚህ አካባቢ ስትነቅላቸው ገበያቸው ተመልሶ እንደሚደራ ተስፋ ሰንቀዋል።